እንደ ወረዳ 14 እንደ ለሚ ኩራ ትልልቅ የተሰሩ ስራዎች አሉ። ከ6 ኪሎ ሜትር በላይ የኮብልስቶን ንጣፍ እንደ ወረዳ 14 ወደ 16 ትራፎ ለአርሶ አደርና ለነዋሪ የተጠቀምንበት አጋጣሚ አለ። እንደ አርሶ አደር ደግሞ ከተማ ግብርናን በዶሮ፣ በንብ፣ በተለያዩ ነገሮች ተጠቅመናል። ከ1996 ዓመተ ምህረት ጀምሮ የተቋረጠ ግብርን 2011 ላይ ያስቀጠለ ይሄ ለውጥ ነው። አርሶ አደር ሲያለቅስ የነበረ አርሶ አደር እኮ የልማት ተነሺ ነው፣ ለሀገሪቷ ዋርካ ነው፣ ለመንግስት እኮ የወገብ አከርካሪ ነው። እውነት ለመናገር ማለት ነው። 500 ካሬ ከይዞታችን ላይ ለምንድን ነው የምንገደበው? ማግኘት ካለብን 1000 ካሬ ሜትር ካለኝ እንደ አርሶ አደር 1000 ካሬ ሜትር መውሰድ አለብኝ። 500 ብቻ ለምንድን ነው የምንገደበው? ሌላው እኔ ለምሳሌ የደረሱ ልጆች አሉኝ ልበል፣ ለልጆቼ 150 ካሬ ነው መወሰድ ያለበት ተብሎ በራሳችን ይዞታ አባቶቻችን ባቆዩልን ይዞታ ለምንድን ነው መስተዳደሩ ገድቦ የአርሶ አደር ልጅ 150 ነው ማግኘት ያለበት ተብለን የምንወሰነው?
ለአባወራ በትክክል ከዚህ በፊት የሚሰጠው ከቦታ ሲንቀሳቀስ 500 ካሬ ይሰጠዋል። ለወጣቱ ደግሞ ስንት ነው የሚሰጠው? 150 ካሬ ይሰጠዋል። አሁን ግን ተገልብጦ ምንድን ነው የተሰራው? አንተ በምትቀመጥበት ቦታ ላይ ተለክታ ያቺን ተሸንሽና 100 ካሬም ተሆነች 100 ካሬ ነው የሚሰጥ፣ 50 ካሬ ካለ 50 ካሬ ነው የሚሰጥ ተብሎ እንደዛ ነው የተነሱት። ይሄ ተገቢ ነው ወይ?
ክፍለ ከተማም ይሁን ወረዳ ስትጠይቅ ያላችሁ ማስረጃ ይዛችሁ ኑ ነው የሚባለው። እኛ አርሶ አደሮች ያለን ማስረጃ ግብር ደረሰኝ ነው። እንደሌላው ካርታ የለንም። ካርታ እነሱ ካርታ ይዘው ሊመጡ ይችላሉ። ካርታ አለን፣ እሺ አንተ ውድቅ ይሆናል። ብዙ ጊዜ አልፎ የሚትሄድ አለ ወይ ደግሞ እዛ ሂድ እዛ ሂድ ይባላል። ያው ከላይ ያሉት ባያውቁትም ከታች ያሉት በምን አይነት ማስረጃ እንደሆነ ባላቅም ማስረጃ የሚሰጡት ትክክለኛ ነው ወይ፣ አንተነትን የሚገልጸውን ነው ወይ ጽፈው የሚሰጡት? ለፍርድ ቤትም አሁን ብትሄድ ማስረጃ ይዛችሁ ኑ ነው የሚባለው። እኛ ይዘን የምንሄደው ያለን ማስረጃ ግብር ደረሰኛችንን ነው። እነሱ ያላቸው ይሄ ነው። ግን ደግሞ አንተ ከመቼ ጀምሮ እስከ መቼ እንደምትገብርበት የታወቀ ነው። ያው ካሳውም ራሱ በቂ አይደለም ብለን እየጠየቅን ባለበት ሰዓት ላይ አንድ አባወራ የራሱን ብቻ ከያዘ ከስሩ 8 9 ልጅ እያለው ልጆቹ ሁላ ካርታ ያላገኙበት አጋጣሚ እያለ ግን ካርታ ለሌላ ሰው ተሰጥቶ ሲመጣ ያው እኛ ወጣቶች ወዴት ነው መሄድ ያለብን የሚለውን እንትን አለ። ለምን በብዛት የምታየው ወጣት በዚህ እንትን ወደ ሱስ የገባ ነው፣ ወደ መጥፎ ነገር የሄደ ስለሆነ ነው እንደዛ ልል የቻልኩት። ያንን አስባችሁበት የተሰራውንም እያመሰገንን ላለው ደግሞ ከላይ ያላችሁም የታች ያሉትን እርስ በራሳችሁ ብትተያዩበት መጠያየቅ ብትችሉበት ደስ ይለኛል። አመሰግናለሁ።
ወረዳው ከአርሶ አደር ጋር የሚዋሰን አካባቢ በመሆኑ አርሶ አደሩ ቢሮ መጥተው ከሚመላለስ ስራ አመራሩ በቡድን ሄዶ የአርሶ አደሩን ጥያቄ ጊዜያዊ ቢሮ ከፍቶ አርሶ አደሩ አካባቢ ጉዳዮችን እያየ እየወሰነ የሚመጣበት ተሞክሮ ስላለ ይሄ ለሌሎች ወረዳዎችም ጥሩ ተሞክሮ ስለመሰለኝ ላነሳ ፈልጌ ነው። ሁለተኛው ውሳኔ አሰጣጥም በባለ ጉዳይ ቀን በ team work በቡድን ሁሉም የሚመለከታቸው የስራ ክፍሎች ቁጭ ብለው ባለ ጉዳይ እዛ እገሌ ቢሮ ሂድ እገሌ ቢሮ ሂድ ሳይባል እዛ ውሳኔ የማግኘት ተሞክሮ ወረዳ 5 ላይ የተሰራ ነው።
ለአርሶ አደሩ መብት መፈጠር አለበት ተብሎ ሕግ ከወጣ በኋላ መመሪያ 2013 ነው በዋነኝነት ጉዳዩን የሚመለከተው። ይሄ መመሪያ አርሶ አደሩ ባለው ቤት ላይ ከዚህ በፊት እንደዚህ አይነት አየር ካርታ ካልታየ መብት አይፈጠርም። ከ2013 በፊት በነበሩት ሂደቶች ውስጥ አሁን ላይ አርሶ አደሩ አየር ካርታን ቢታይም ባይታይም ባለው ግቢ ላይ እስከ 500 የሚሆን ካሬ መብት ይፈጠርለታል ይላል። ከዛ ባሻገር እድሜያቸው ከ18 ዓመት ለሆኑ አርሶ አደሮች የአርሶ አደር ልጆች ደግሞ ካለው ማሳ ላይ ቆርሶ 150 ካሬ የሚሆን እንዲሰጥ በህግ በግልጽ ተመልክቶለታል። ተጨማሪ በከተማ ግብርና በድርጅት ቅድሚያ የማልማት ጥያቄም ካለ ደግሞ ጠይቆ መስተናገድ እንዳለበት በቅርቡ እንደ አዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ 31 አርሶ አደሮች ቅድሚያ የማልማት መብት ተሰጥቷቸው በራሳቸው ሪል ስቴት፣ ትምህርት ቤት እንዲያለሙ የተወሰነላቸው አርሶ አደሮች አሉ። ከነዚህ ውስጥ 9ኙ ለሚ ኩራ ክፍለ ከተማ ያሉ አርሶ አደሮች ናቸው ማለት ነው። ስለዚህ የአርሶ አደሩን መብትም ጎን ለጎን የልማት ተነሺዎች ጋር ተያይዞ የሚነሳው ጉዳይ አሁን ላይ እኛ ክፍለ ከተማ ላይ የለሚ ኩራ ክፍለ ከተማ ላይ 180 ሄክታር የሚሆን መሬት ለልማት ተነሺዎችና ለተለያዩ ፕሮጀክቶች አዘጋጅተናል።
ይህንን ስናደርግ ግን አርሶ አደሩን ገፍተን አይደለም። አርሶ አደሩንም አወያይተን ስናወያይ ሌላ መሬት የሌላቸው አርሶ አደሮች ሙሉ በሙሉ እንዳይወሰድባቸው እንዲቀርላቸው በማድረግ ለልጆቻቸው መብት የሚፈጥሩበት እንዲቀርና አሁን በመብት ፈጠራው ሂደት ቅድሚያ እንዲስተናገዱ በማድረግ ሌሎች የማልማት ጥያቄ አቅርቦ በሂደት ላይ ያሉትም የማልማት ጥያቄ አቅርቦ በዚህ ደረጃ ላይ የደረሰ በመሆኑ ሌላ ተለዋጭ ቦታ እንዲሰጥ በማለት ሶስቱንም interest ኦች balance በማድረግ ምላሽ የሰጠንበት እንገኛለን ማለት ነው።